ድሬቲዩብ ሚዲያ በህዳር 22 2011 ዓ.ም በዕለተ ቅዳሜ ከተሰሙ አበይት ወሬዎች መካከል አንዱን ይዞላችሁ ቀርቧል። ከዜናው ጋር ሺ ወንዙ መላኩ ነኝ። በሕይወት ማጥፋትና አካል ማጉደል በተጠረጠረው ቴዎድሮስ አዲሱ ላይ የ12 ቀን የምርመራ ጊዜ ተፈቀደ። በሱማሌ ክልል ሁከትና ብጥብጥ እንዲፈጠር በማድረግ የበርካታ ሰዎች ሕይወት እንዲጠፋ፣ ንብረት እንዲወድምና በሺዎች የሚቆጠሩ ሰዎች ከቀያቸው እንዲፈናቀሉ በመምራትና በመቀስቀስ ከፍተኛ ጉዳት በማድረስ የተጠረጠረው ቴዎድሮስ አዲሱ ወይም ቴዲ ማንጁስ ላይ ፍርድ ቤቱ የ12 ቀን የምርመራ ጊዜ ፈቅዷል። መርማሪ ፖሊስ ለፌዴራሉ ከፍተኛ ፍርድ ቤት አራተኛ የወንጀል ችሎት አስቀድሞ በሰጠው የ14 ቀን የምርመራ ጊዜ ግለሰቡ የፈጸማቸውን ተግባራት በዝርዝር አቅርቧል። ተጠርጣሪው ሲጠቀምባቸው የነበሩ ሞባይልና ላፕቶፖችን ለቴክኒክ ምርመራ መላኩን፣ በሱማሌ ክልል ጅጅጋ፣ ቀብሪ ዳርና ደጋሀቡር ከሚገኙ ምስክሮች ቃል መቀበሉን፣ ተጠርጣሪው ቀድሞ በክልሉ ከነበሩ ባለስልጣናት ጋር በነበራቸው ጥብቅ ግንኙነት ሁከትና ብጥብጡ ለማከናወን ተብሎ ወጪ የተደረገውን ገንዘብና ማስረጃ ሰነዶች ማስመጣቱን መርማሪ ፖሊስ ለፍርድ ቤቱ ገልጿል። በቀጣይም በሶማሌ ክልል ጉዳት የደረሰባቸው 37 ሰዎች ጉዳት የሚገልጽ ሰነድ ማምጣት፣ የምስክሮችን ቃል በክልሉ የተለያዩ አካባቢዎች በመንቀሳቀስ መቀበል፣ የጦር መሳሪያ፣ የገንዘብ መጠንና በክልሉ ጅጅጋ ከተማ የንግድ ተቋማት ላይ የደረሰውን ጉዳት ለማስተርጎም በመዘርዘር የ28 ቀን ተጨማሪ የምርመራ ጊዜ ፍርድ ቤቱን ጠይቋል። ተጠርጣሪው በጠበቃቸው በኩል በግልጽ ተጠርጣሪውን በተመለከተ የተሰራው ስራ አለመቀመጡን፣ ሰነዶችን ለማስተርጎም ተጠርጣሪው መብታቸው ተገድቦ በእስር መቆየት የሌለባቸውና ሌሎች የመከራከሪያ ሐሳብ አቅርበዋል። በተለይም በሶማሌ ክልል የሚገኘው ማተሚያ ቤታቸው የተዘጋ በመሆኑ የባንክና ከታዘዙ ስራ ጋር በተገናኘ 17 ሚሊዮን ብር ብድር ያለባቸው የሶስት ልጆች አባትና በቂ አድራሻ ያላቸው በመሆኑ በዋስትና እንዲለቀቁ ጠበቃው ጠይቀዋል። ፍርድ ቤቱም ፖሊስ በሰጠው ጊዜ ያከናወናቸውን ስራዎች በመመርመር በርካታዎቹ ስራዎች የተከናወኑ በመሆኑ የምስክሮችን ቃል ብቻ ለመቀበል ለመርማሪ ፖሊስ የ12 ቀን ጊዜ በመፍቀድ ለታህሳስ 2 ቀን 2011 ዓ.ም ተለዋጭ ቀጠሮ ሰጥቷል ሲል የዘገበው ኤፍቢሲ ነው።